ሰላም አዲሷን ሰራተኛ በጣም እያናደደቻትና እያበሳጨቻት ነው። Kitchen ትሄድና አንቺ ነሽ አዲሷ ሰራተኛ ትላታለች። ሰራተኛዋም አዎ ምን ነው ብላ ስትል ሰላም እና ታዲያ ምን ያመጻድቅሻል? ቶሎ ብለሽ አትመልሽም እንዴ በማለት ትላታለች። ሰራተኛዋም ይቅርታ እናቴ ነገርኩሽ እኮ ትላታለች። ሰላም በዛው ታስከትልና ለነገሩ የዘንድሮ ሰራተኞች በጣም ነው የፈላባችሁ በማለት ትላታለች። በይ አሁን አትንቀርፈፊ፣ ለማንኛውም ቶሎ ቶሎ አጽጂ በማለት ትላታለች። ከዛ የአቤል እናትም አይዞሽ ልጄ እሷ ጸባይዋ ነው፣ በዛ ላይ ደግሞ ትንሽ ስለሚያማት ነው እሺ ትላታለች። ሰራተኛዋም አይ ችግር የለውም እማ ትላለች። የአቤል ጓደኛ ስልክ ወደ ዶክተሯ ይደውልና ሰራተኛዋን እና አቤል ቤት እንዳስገባትና እንዴት ተመለሰ ይነግራታል። አንድ በአንድ ሁሉንም ነገር አስረድቻታለሁ፣ ሁሉንም ነገር ጨርሻለሁኝ ይላል። ይችን ሰራተኛ የላከቻት ዶክተር ማኪዳ ናት ማለት ነው። ይሄኛው የአቤል ጓደኛ አንድ የማልወደው ሰው አለ፣ እሱን በደንብ እንድትከታተይልኝ እፈልጋለሁ ብሎ በባለፈው ለሰራተኛዋ የነገራት ለካ ከዶክተር ማኪዳ ጋር የተዋሩት ነገር አላቸው ማለት ነው። ምክንያቱም አቤልን ከእንደዚች አይነት መጥፎ ሴት መገላገል አለብኝ፣ እንዲርቅ እፈልጋለሁ እያለች ነበረ ዶክተር ማኪዳ። አቤልን ለመርዳት ብላ ያሰበችው ነገር ስለሆነ የጓደኛውን ሰራተኛ ወደ እነሱ ቤት በሰራተኝነት ገብታ እንድትሰራ ያደርጓታል። አሁን ላይ የአቤል ጓደኛም እሷን ቤት ውስጥ አስገብቶ ወደዛ ተመልሷል። ዶክተር ማኪዳም ልጅቷ ጋር ትደውላለች። እንዴት ነው ብላ ስትጠይቃት ሰራተኛዋም አዎ በደንብ ለይቻታለሁኝ መለየት አልከበደኝም ብላ ትላታለች። ዶክተር ማኪዳ ምንም አይነት ነገር እንዲያልፈኝ አልፈልግም፣ ስራሽን ታውቂያለሽ አይደል ትላታለች። ሰራተኛይቷም አዎ በሚገባ አውቃለሁ ብላ ትላለች። አቤልና ሰላም አልጋቸው ላይ ሆነው ሰላምም አቤል ማውራት አለብን ብላ ትለዋለች። አቤል ስለምን ጉዳይ ነው የምናወራው ብሎ ይላታል። ሰላምም እኔ እዚህ ቤት ነገር በጣም ግራ እያጋባኝ ነው ትለዋለች። እና ምናልባት እርግዝና ይሆን እንዴ በጣም እየተጨናነኩ ነው ስትለው አቤልም እንዴ ለምን ትጨናነቂያለሽ ቆይ በማለት ይጠይቃታል። ሰላም ብቻ አላውቅም ግን ግርግር ውስጥ እንዳለሁ ነው የሚሰማኝ በማለት ስትለው አቤል እና ታዲያ ይላታል። እናማ በፊት እኔ እናንተ ስናደርገው እንደነበረ እኔ እናንተ ብቻ ለብቻችን ብንኖር ደስ ይለናል በማለት ትላለች። እንግዲህ ያ ማለት ቤተሰቦችን ከቤቴ ውስጥ አስወጣልኝ ማለት ነው፣ ቅኔው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። የተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ክፍል 18 አብራችሁ ይቆዩ ቤተሰብ። አቤልም ለሰላም በፊት እኮ ቤተሰብ ስላልነበረኝ ነው፣ አሁን ግን ቤተሰቦችን አገኝቻለሁ፣ እናቴና እስኬን የት ላደርጋቸው ነው በማለት ይላታል። ሰላምም ታዲያ እኔ በእነሱ ምክንያት ልጃችንን ልጣው ብላ ትለዋለች። እንዴ ለምንድን ነው ቆይ ልጃችንን የምናጣው? ምኑን ከምን ጋር ነው የምታገናኙና የምታወሪው ሰላም ይላታል አቤል። ሰላምም እንዴ አቤል ያለሁበትን ስሜት እኔ ነኝ የማውቀው በማለት ትለዋለች። አቤል ይበሳጭና ውይ ሰላም በቃ አርፈሽ ተኚ ተኛ ይላትና ይተኛሉ ማለት ነው። ከዛ ሰላም በጣም ትበሳጫለች፣ በጣም ትናደዳለች። እስኪና እናቱ ወደ ተዘጋጀችለት class ውስጥ ቤቱን አሰማምሮ እዛ ቁጭ ብለው ነው ያሉት። እስኬም እናቱን እማዬ በቃ እርፍ ልትይልኝ ነው አይደል ይላታል። እናቱም አዎ ተመስገን እድሜ ለአቤል ትለዋለች። እስኬ በጣም በጣም የሚገርም ሰው ነው፣ የእሱን ውለታ ግን እንዴት አድርጌ እንደምከፍለው አላውቅም ይላል እስኬ። እናቱ እንዴ የወንድምህን ውለታ ደግሞ ትከፍላለህ እንዴ? ለወንድም ውለታ ይከፈላል እንዴ? በማለት ትለዋለች። እና ለወንድም ምንም ውለታ አይከፈልም።
ባይሆን ግን እኔ ስለ ልጅቷ በጣም ፈርቻለሁ። ሰላም በጣም እያስቸገረቻት ነው ያለችው ትለዋለች ለእስኬ። እስኬ ቆይ ግን እማዬ ሰላም ግን ታማ እንኳ ምንም ዝም ማለት አትችልም እንዴ? ቆይ ምን ይሻላታል ግን ዛሬ መታ ዛሬውኑ ምን አድርጌ ነው የምትላት በማለት ይላል። የእስኬ እናትም እኔ ምን አውቄ ብለህ ነው ልጄ፣ አመል እኮ መጥፎ ነው አይለቅም በማለት ስትለው እስኬ አይማዬ መጨረሻዋን ብቻ ያሳምርላት በማለት ይላል እስኬ። ሰላም ለአክስቷ ልጅ ሳሎን ላይ ቁጭ ብለው ምን ላድርግ እያለች ትላታለች። የአክስቷ ልጅ መቅደስ ቆይማ ምን ሆነሽ ነው እንደዚህ የተበሳጨሽው በማለት ትላታለች። ሰላም የአቤል ሁኔታ ምንም ደስ እያለኝ አይደለም በማለት ስትል መቅደስም ቆይ ግን አቤልን አናግረሽው ነበር እንዴ ትላታለች። አዎ አናግሬው ነበረ፣ ግን ምንም ደስ የሚል ነገር አልመለሰልኝም፣ ደስ የሚል ነገርም አላገኘውም ትላለች። እናም እነዚህን ሰዎች ከዚህ ቤት በቀላሉ ማስወጣት የምችል አይመስለኝም እያለች ታወራታለች። አቤል ባናገረውም ጭራሹንም ተበሳጭብኝ አለቻት። መቅደስም ሰላምዬ አንቺም እኮ ግን ቸኩለሻል፣ ሁሉም ነገር በአንዴ ሲሆንበት እኮ ነው፣ ለዛ ይሆናል የተበሳጨውና የገለመጠሽ ትላታለች። ሰላምም አሁን ላይ እየገባኝ ያለው ነገር ቢኖር እሱ ራሱ ከቤት ውስጥ የማያስወጣቸው ከሆነ በራሳቸው ፈቃድ ምርር ብሏቸው እንዲወጡ ነው የማደርገው በማለት ትላለች። ከዛ በኋላ መቅደስም ምን እንዳሰብሽ አላውቅም፣ ግን እንደምትይው ከሆነ ቀላል የሚሆን አይመስለኝም በማለት ትላታለች። ሰላምም እኔ ሰላም አንቺማ አላወቅሽኝም ምን እንደማደርግ ምንም ማድረግ አያቅተኝም፣ ገሃነም ነው የማደርግባቸው ትላለች። መቅደስም የሰላም ወሬ ግራ ስለገባት እንዴት ትላታለች። አንቺማ መቼ ገባሽ? ቆይማ አሳይሻለሁኝ ትላለች። መቅደስም እሺ ሰላምዬ ይሆንልሽ፣ ግን አንቺ እንዳትጎጂ ራስሽን ጠብቂ ትላታለች። ሰላምም እንቧ ዘራፍ እያለች እንግዲህ ማን እኔ ሰላም ማን አባቱ ነው ጫፌን የሚነካኝ እያለች ነው። የአቤል እናት ግቢ ውስጥ እየጠራረገች ነበረ። ከዛ አቤል ከውጭ ይመጣል። ግቢ ስትጠርግ ሲያያት አይ እማዬ በቃ እረፍት አድርጊ ብልሽ እኮ እረፍት አላደርጋልሽ አይደል ይላታል። ሀገሬም አይ ልጄ ብታይ በጣም ነው የሚጫጫነኝ፣ ስራ ስሰራ ይሻለኛል በማለት ትላለች ለልጇ። አቤል እኔ እኮ ሰራተኛ ያመጣሁትኝ አንቺ እረፍ እንድትይልኝ ፈልጌ ነበረ አይ እማዬ ይላታል። ሀገሬ አይ ልጄ እሷም እኮ ስራ ይበዛባታል፣ እንደዚህማ ቀለል ቀለል ያለውን ስራ መተጋገዝ አለብን በማለት ትለዋለች። አቤልም እሽ እማዬ ካልሽ ይሁን እስኪ ስራ ነው እንዴ ብሎ ይላታል። ሀገሬም አዎ ዛሬ ስራ ሄዷል ትለዋለች። አዎ በጧት ስራ ልግባ፣ በዛውም ደግሞ መሄድበትም አለኝ ቀጠሮ፣ ምሳም አልመጣ ብሎኝ ነው የሄደው ትላለች። አቤልም እንደው እንዴት ሆንክ እንኳን አላልኩትም እኮ ቤቱን እንኳን አላየሁለትም በማለት ይላል። ከዛም ሀገሬ እንደው ለደንቡ በለው እንጂ ምን እቃ አለው ብለህ ነው ያ የበፊቱ አልጋ ብቻ ነው እኮ እቃ ያለው ብላ ትለዋለች። አቤልም ቤቱን ከትንሽ ጊዜ በኋላ አሳድስለታለሁኝ እያለ ይላታል። ሀገሬ አረ ምንም አይነት እድሳት የማያስፈልገውም ልጄ፣ ከዚህ በኋላ እኮ ደግሞ አንተ ብዙ ኃላፊነት አለብህ የልጅ አባት ልትሆን አይደል ትለዋለች። እና ሀገሬ አንተም የልጅ አባት ልትሆን ነው፣ እኔም ደግሞ አያት ልሆንና የልጅ ልጅ ላቅፍ ነው፣ ፈጣሪ ምን ይሳነዋል ትላለች። አቤልም አዎ እማዬ ፈጣሪ ይመስገን፣ አሁን እኔ ተመልሼ መውጣቴ ስለማይቀር እስኬን አገኘዋለሁ፣ ሻይ ቡና እለዋለሁ፣ እስኪ ዛሬ እንኳ ሻይ ቡና ልበለው በማለት ይላል። ሀገሬም አይ በጣም ጥሩ ሀሳብ ነው፣ በቃ ተደዋወሉና ሻይ ቡና በሉ ተገናኙ፣ ደስ ይላል ትለዋለች። ከዛም ይህ ወሬያቸውን ከጨረሱ በኋላ አቤልም በቃ ሽማዬ አንቺም ከፀሐይ ላይ ግቢ ይልና እናቱን ይዞ ወደ ቤት ይገባሉ ማለት ነው። ተያይዘው ፀሐይ ስለነበረ እናቱ ደግሞ ግቢ እየጠረገች ነበር ማለት ነው። እናቱ ከዚህ በኋላ ምንም አይነት ስራ እንድትሰራ የማይፈልገው አቤል ቀጥታ ቤታቸው ሌላ ሰራተኛ ተክቶላታል። ያቺ ሰራተኛ ከመጣ ጀምሮ ግን እናቱ ምንም እያረፈች አልነበረም እና ለዛ ነው ለምንድን ነው የማታርፊው? እኔ ሰራተኛ ያመጣሁልሽ እኮ አንቺ ቁጭ እንድትይልኝና አረፍ እንድትይ ብዬ ነው እያለ እያወራት ነበር ማለት ነው። እንግዲህ በቆይታቸው ውስጥ ሀገሬ ደግሞ ስቀመጥ በጣም እየደበረች ስለሆነ ነው ቀላል ስራ ስለሆነ ላግዛት ብዬ ነው፣ እሷም እኮ ይደክማታል እያለ ትለዋለች። እስኪ የሆነ ሰው ጋር ተቀጣጥሮ ስለነበረ ሻይ ቡና እያለ ቁጭ ብሎ ባለበት ላይ መቅደስ ትሄድበታለች እና ከጀርባው አንገቱን እንቅ አድርጋ ሳምት አድርገዋለች። እሱ በጣም ይደነግጣል። እንዴ ለምን መተሽ ነው ይላታል። ዘወር ዘወር ሲል ማንም ሰው የለም፣ እሷ ብቻ ናት የመጣችው። ለምን መተሽ ነው? ምን ሆነሽ ነው ሲላት፣ እንዴ ስልክ ብደውልልህ እኮ አላነሳልኝ አልከኝ፣ ከዛ ምን አጋጥሞ ነው ብዬ አስቤ ነው ስትለው፣ እስኪ ስልክ አላነሳውም ማለት እኮ አንድ አልተመቸኝም፣ ሁለት ከሌላ ሰው ጋር ተቀጣጥሬ ሊሆን ይችላል ማለት ነው በማለት ይላታል። ከዛ በኋላ እስኬ ሲቆጣት አሁን በይ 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 ሂጂ በቃ እኔ የሆነ የተቀጣጠርኩት ሰው ስላለ እሱን እየጠበቅኩ ነው ሲላት፣ መቅደስ በጣም ትናደድና ቆይማ እስኪ ምን ሆነሃል? ለምንድን ነው እኔ ጋር መታየት የማትፈልገው? ንገረኝ እስኪ በኔ ታፍርብኛለህ እንዴ? ወይስ ደግሞ የሚመጣው ሰው ማናት? ማን ነው? ወይስ ሴት ናት የምትመጣው? ትለዋለች። በይ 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 አሁን አያገባሽም፣ ሴትም ሆነች ወንድ አንቺ ሂጂ ይላታል። መቅደስም እንደውም አልሄድም እስኪ ዝመታ ማንነቷን ማየት ፈልጋለሁ፣ ከኔ የበለጠች ናት ወይንስ አይደለችም በማለት ትለዋለች። ለምንድን ነው ግን ልትረዳኝ ያልፈለግከው ስትለው አንቺ ነሽ እንጂ ያልተረዳሽኝ እንዲሁም ደግሞ ስናገርሽ የማይገባሽ ይላታል። ተናዳ እሄድልሃለሁ ብላ ጥላው ሄዳለች ማለት ነው። መቅደስ እንግዲህ ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። በዚሁ ልሰናበታችሁ። Bye bye።